የገጠር ልጅ እኮ ባለሙያ ነው ይባላል። ምን ትሰሪልኛለሽ አሁን አንቺ ቤት ብመጣ?
የፈለግከውን እሰራልሃለሁ።
ዶሮ ወጥ ስሪልኝ ብለሽ ዶሮ ወጥ ብፈልግ?
እሰራልሃለሁ።
ትችያለሽ? እሺ፣ ዶሮ ወጥ አሰራር ንገሪኝ። አዳምጥ፣ አንተ አዳምጥ። እንደው ወንድ ዝም ብሎ መብላት ብቻ ሳይሆን መስራት መልመድ አለብህ። እሺ፣ ዶሮ ወጥ እንዴት ይሰራል ንገሪን።
መጀመሪያ ላይ ዶሮ
እሺ፣ መጀመሪያ ላይ?
መጀመሪያ ላይ ዶሮ ትታረድና ከዛ
ዶሮይቱ ማን ይረዳል? ከሁለቱ እሱ ይረዳል?
ከዛ እንትን ይሄ ውሃ ፈላና እንትን እላታለሁ።
ምን ታደርጋታለህ?
ነጫጫታለሁ።
ትነጫጫታለች። ግድ የለም መነጫጨቱ እነሱ ይነጫጫሉ። ይሄን እንኳን ሰርተው ይብሉ እንጂ መነጫጨቱ ሁለቱ ይነጫጫሉ። እሺ ነጭሻል።
ከዛ እኔ ሽንኩርት ከትፋለሁኝ። ከዛ እንትን ዘይትን አረጋለሁ አቁላልቼ ከዛ እንትን
ስንት ሽንኩርት ይበቃታል? እስኪ እሱ ይመልስ።
ወፋፍር ተሆነ ሰባት ይበቃል።
ሰባት ራስ። አዎ፣ ሰባት ራስ ይበቃል ሀናን ለአንድ ዶሮ?
አዎ።
ሰባት ራስ ሽንኩርት።
ወፋፍር ተሆነ ይበቃል።
እውነታችሁ ነው። ሽንኩርት ተወዷል፣ ይበቃታል። የት አባቷ። እሺ ቀጥይ።
ከዛ
ሽንኩርት ይከተፋል፣ ይቁላላል፣ ዘይት ይጨመራል፣ በርበሬ ይጨመራል።
ጨምራል። ከዛ ውሃ ታረግና ስጋውን ትከትፋለህ።
ስጋው ይከተፋል። እንትኑ የዶሮይቱ?
ትቆራርጣታለህ።
ዶሮ ብልት አላት ይባላል። ስንት ነው ሲቆራረጥ?
እኔ እንጃ።
ለስንት ነው የምትቆራረጠው?
ኧረ እኔ እንጃ አልቆጠርኩም እኔ።
ለማንኛውም ለ12 ነው። ስንት ነው የምትቆራረጠው ዶሮ?
ለ12።
ለ12።